በ e-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል።
ሰላም የተወደዳችሁ፣ እንዴት ሰነበታችሁ? እሼ ከቤቱ ከህፃን አዛሪያ ጋር ዛሬ አንድ ወር ሞላን አራተኛ ክፍል ፕሮግራማችንን ለእናንተ ይዘን ቀርበናል። እንግዲህ የዛሬው ዝግጅታችን የሚያተኩረው ምን ላይ ነው?
በአከራይና ተከራይ።
አከራይና ተከራይ ላይ ነው። አባቴ በጣም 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 ስስ ብልታችን ማለት ነው። የእያንዳንዳችን ርዕሰ ጉዳያችን ነው አከራይና ተከራይ። የሚገርም ታሪክ ልንገርህ አዛሪያ። እኔ ተከራይቼ ከእናቴ ጋር በኪራይ በጣም በጣም በቃ እንዲህ በጣም ከመልቀቃችን የተነሳ ዘመዶቼ ሁሉ ቤት ሲለቁ እኔ ጋር ነው የሚደወለው። አላቀን ይሉኛል። ምገርም አላቃቂ ነኝ። ላላቃ ታዲያ ላላቅ እንዴ እናንተ እቃ መጫን መደርደር ላይ መኪና ላይ አጫጫን አለው ታውቃለህ። ቁም ሳጥን ነው መጀመሪያ የሚጫን፣ ይሄን ታውቃለህ። ከዛ ፍራሽ በጎንና በጎን ታደርግና የሚሰበሩ ነገሮች ምናምን መስታወት ነገር ምናምን ብፌ ምናምን ፍሪጅ ምናምን። አሁን ከፍሪጅ ጀርባ ፍራሽ ነው የሚደረገው አይሱዙ ላይ ማለት ነው። ከዛ ፍሪጅ ታደርጋለህ። ከዛ የሆነ እቃ ታደርጋለህ። ልክ ነኝ? ጭብጫ ቦታ አለ። ልክ ነኝ? ልምድ ያለን አላቃቂ ነው። ቤት ብዙ ስንት ጊዜ ለቃችኋል?
ሶስት።
ሶስቴ።
አዎ።
እቃ ማጓጓዝ እንዴት ነው?
ጥሩ ነው።
አሪፍ ነው።
አሪፍ ነው።
ትወደዋለህ ወይስ ያስጠላል?
አይ ደስ ይላል።
ደስ ይላል።
አዎ።
ኧረ ምርር ነው የሚለው ብዙ ሰው።
አንድ ቤት ስቀይር እቃ ስታስገባ ደስ ደስ ላይል ይችላል ያረከው የእቃ style ማለት ነው። ስትለቅ ግን የራስህን አዲስ የምትፈልገውን ነገር ስለምታደርግ ደስ
በተለይ የመጀመሪያ ቀን እቃ ድክም ብሎ እቃ ስታጓጉዝ ውለህ ማለት ነው የምተኛው እንቅልፍ
ቀብሻታለሁ። በጣም በጣም።
አዲስ ቤት ገብተህ ጠዋት ደግሞ ስትነሳ ከእንቅልፍ፣ አሁን የመጀመሪያው ቤት የድሮ የሰለቸህ አደራደር አለ። አሁን አዲሱ ቤት እቃ ደርድረህ ምናምን ከእንቅልፍ ስትነሳ አዲስ ነው፣ ደስ አይልም?
በጣም።
አዲስ ሶፋው አዲስ ነገር ነው እንትኑ። አቦ ከተከራይነት ይሰውራችሁ፣ የየራሳችሁን ቤት ይስጣችሁ። አቦ ከተከራይነት ያውጣችሁ። እና እኔ በጣም የሚደንቁ አከራይ ነበሩን። እንዴ መሰለ እሱን ቤት የተከራየ ነው። በዚህ አጋጣሚ ለሰዎች inspire ስለሚያደርግ ታሪኩ ልንገር። ዩኒቨርሲቲ ከገባና ከተመረቅም በኋላ ከጓደኞቼ ጋር ተከራይተን ነው የምንኖረው። የምንኖርበት ቤት መገናኛ ጋራው ላይ ነው፣ ተራራው ላይ ማለት ነው፣ ጫፍ ላይ ነው። ያው ለርካሽ ብለን ነው የምንሰራው። ደንበል ነው የተከራየ ነው፣ መገናኛ ጋራው ላይ ነው። እና ከጋራው ላይ ማለት ነው ጧት ወደ ስራ ስንሄድ አንዴ ወጣ አይደለ ቻው ብለህ ከወጣ በኋላ ቀስ ብሎ መሄድ የሚባል ነገር አይታሰብም። ድንድንድንድንድንድንድንድን እያልክ ትዝ ሲልህ ስልክህን ረስተሃል። ስልክህን ረስተህ መመለሳችንም ድንድንድንድንድንድንድን ብላ እታች ደርሰህ ነው እንደገና ዞረ ዳገቱን የምትወጣው ማለት ነው ስልክህን ለማምጣት። በጣም ከባድ ከባድ ቤት ነበር። በቃ በጣም ዳገት ነው፣ ሩጫ ነው። ሰው ሁላ ሰላም እትዬ ሰላም ነው እንዴት ነው እያልክ ነው የምትወርደው። እና በጣም የሚገርም ቤት ነው። ኔትወርክ የለውም፣ ኔትወርክ የለውም። ስልክ ማውራት አችልም። በተለይ ያው ጓደኛ ካለ እንዴት አመሽ አይሰማም። ምናል ደህና መሸሽ ወይ? ደህና ነኝ ደህና ነኝ። እሺ እንዴት ነህ? አለሁልሽ። እራትሽን በላሽ? አይሰማም። ምን አልክ? እራትሽን በላሽ ወይ? ኧረ እሺ ምን እራት ነው ያልክ? እራትሽን በላሽ ወይ? ምንም በቃ መግባባት አልቻለም። ከዛ በቃ እንልቀቃልና ያንን ቤት እየፈለግን እያለ ምን አጋጠመኝ፣ እኔ እግዚአብሔር ይስጠው አንድ ፍቅሩ ካሳ የሚባል የቀን ቅኝት ድራማ ደራሲ በአጋጣሚ ለስራ ና ይለኝና የእኔ ቢሮ አስፓልት ተሻግሮ ፊት ለፊት ሰፈር ውስጥ አንድ ቤት ይጠራኛል። ስፖንሰሮቻችንን ሞት ይርሳን፣ ሞት ይርሳን።
እኔ አልረሳቸውም።
አልረሳቸው። ሲጠማኝ ነው ትዝ ያለኝ። የጥም ቆራጩ እጅግ ባማረና በዘመናዊ አስተሻሸግ በአዲስ ፈጠራ ገበያውን የሚመራ ለጤና ተስማሚ የሆነውን ቶፕ ውሃን እየጠጣችሁ ጤናችሁን ጠብቁ። ከጤና በላይ ምን አለ? ታሞ ከመማቀቅ አስቀድሞ እየጠጡ መጠንቀቅ። ምን ቶፕ ውሃ። አሸዋ ቴክኖሎጂ የሚባል የሚገርም ቴክኖሎጂ መጥቷል። ሰምተሃል?
አዎ።
የአሊባባና የአማዞንን አይነት እቤት ቁጭ ብለህ በኮምፒውተር ፒም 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 ታዛለህ። ለምሳሌ ምን ይምጣል?
ከሱፐር ማርኬት ምግብ።
ምግብ ትፈልጋለህ? ፓስታ ይምጣ?
አይ፣ ዳቦና ስጋ።
ዳቦና ስጋ ፒም ፒም ፒም፣ 2 ኪሎ ስጋ ፒም ፒም፣ አምስት ዳቦ ኳኳ ኳኳ ይላል። ማነው ስትል ስጋ ነኝ ተቀበለኝ ይላል በር ላይ ቆሞ ማለት ነው። በአሸዋ ቴክኖሎጂስ፣ አሸዋ ቴክኖሎጂ በ e-commerce እና በ e-learning ኢትዮጵያን ከፍ ያለ ቦታ ሊያደርስ የመጣ የአክሲዮን ማህበር ነው። አንድ አክሲዮን 2500 ብር ነው። አንተ ራሱ አያቅትም በዚህ አያያዝ። ዝቅተኛው 10 ሺህ ብር ነው። ከፍተኛው 20 ሚሊዮን ብር ነው።
አክሲዮን ገዝተን የወደፊቱን የዘመነች ኢትዮጵያ እንገንባ ይላል። ስኪል ማርት ኢንተርናሽናል ኮሌጅ ደግሞ አክሲዮኑን ሸጦ በማገባደድ ላይ ነው። አሁንም ጥቂት አክሲዮኖች አሉ፣ ግን ስራ ጀምሯል። ኮሌጁ ተከፍቷል። በዲግሪና በማስተርስ ተማሩ። ማስተርሱን ብር የለኝም ካላችሁ ብድር አመቻችቷል። የሚገርም ነው። የተመረጡ ስፖንሰሮች ናቸው ዶንኪ ቲዩብን ስፖንሰር የሚያደርጉት። በኩራት በኩራት እናስተዋውቃቸዋለን። ቤት እየፈለግኩ እያለ ፍቅሩ ካሳ ይዞኝ ሄደ ቤቱ። ከዛ ቤቱን ሳየው አንድ ክፍል ነች፣ ጠባብ ነች። እና ሶስት አራት ጓደኞቹ ሆነው ምሳ በልተው መጥተው እዛ ቁጭ ብለው ያወራሉ፣ መጽሐፍ ያነባሉ ምናምን። ከዛ በኋላ ምንድን ነው የቤት ስለው እዚህ ነው የምንኖሩት ስለው ኧረ እዚህ አይደለም የምንኖረው፣ ሁላችንም እኮ ትዳር ያለው አለ፣ ሚስት የወለደ ምናምን እንደዚህ አለ እና ይሄ ምሳ ሰዓት ብቻ ተገናኝተን የምናወራበት ቤት ነው አለኝ። ማለት በወቅቱ እነሱ ትልቅ NGO ውስጥ ነው የሚሰሩት፣ በጣም ብዙ ብር ነው የሚከፈላቸው። ስለዚህ ምሳ ሰዓት ምሳ ሰዓት በየካፌው ከሚቀመጡ ብለው አንድ ክፍል ቤት ተከራይተው እዛች ቁጭ ብለው ምሳቸውን ከበሉ በኋላ መጽሐፍ አንብበው discuss አድርገው ሀገራዊ፣ ወቅታዊ፣ ፖለቲካዊ የሚሆን ማህበራዊ ጉዳይ ላይ ሀሳብ ተለዋውጠው ወደ ስራቸው ይገባሉ። ለዛ ብቻ ነው የተከራዩት። ገብቷል። ከ6 እስከ 8 ሰዓት ለመቆየት ማለት ነው። ከዛ እኔ ምን አልኩት፣ ታዲያ እናንተ ምሳ ሰዓት ብቻ ከሆነ እዚህ የምትመጡት እኔ ለምን አልኖርበትም? እኔ ልኑርበት። እኔ የምፈልገው ለሌሊት ነው። ከስራ 11 ሰዓት ወጥቼ አድርበታለሁ፣ ጠዋት ወደ ስራ ሄዳለሁ። እናንተ የምትፈልጉት ለቀን ነው። ግማሽ ኪራይ ልክፈልና ልኖርበት አልኩት። ከዛ ምን ችግር አለው? ምን ችግር አለ ታዲያ? ይሄማ ቀላል ነገር ነው አለኝ። ተረዳኝ። ማለት ያው እንደሚቸግረኝ ገብቶታል። ወጣት ነኝ፣ እንደውም አዲስ ይባላል ጓደኛው፣ የእሱ ጓደኛም more ተረዱኝ። ወጣት ነኝ፣ ገና ተመራቂ ነኝ፣ ደሞዜ ትንሽ ነው፣ ብር አውጥቼ ቤት ለመከራየት ምናምን እንደምጨናነቅ ገብቶታልና ለምታከራያቸው ልጅ ሄደና የሺ ወንድሜ ነው እሺ አላት። ወንድሜ ነው፣ ከዚህ በኋላ እሱ እዚህ ቤት ይኖራል ያድራል ምናምን። እባክህ አንተ አበዛው፣ አሁን ዝም ብለህ አንድ ሰው ሆነህ ገብተህ ስድስት ሆነህ አሁን ደግሞ ምናምን አለች። ከዛ ይኸው ነግሬሻለሁ በቃ ተዋ ዝም ብላ ነው እሺ ምናምን። እኔ ፈራሁ፣ ደነገጥኩ። አይ አይ ስነ ስርዓት ያዝ እሺ በቃ አንተ ምናምን ምንም ወንድም ብሎ ነገር የለም በዘር ነው በምን አትመሳሰሉም ምናምን አለች። ከዛ ዝም በላ በቃ እዚህ ያድራል ቁልፍ ሰጥቼዋለሁ ምናምን አላት። ከዛ በማግስቱ እኔ ምን አደረኩ? ቤቱ ቆሽሾ ነበር። ጽድት አደረኩት ቤቱን፣ እጣን ሰንደል ምናምን አጭሼ ፍራሽ ምናምን አድርጌበት ሄድኩኝ ወደ ስራ። እነሱ ሲመጡ የጸዳ ቤት ጠበቃቸው፣ ደስ አላቸው እነሱ። ስለዚህ በቃ ምሳ ሰዓት ይመጣሉ ይውላሉ። እኔ ጠዋት እሄዳለሁ ስራ፣ ማታ እየመጣሁ አድራለሁ። ኪራይ ስንት ይደርስብኛል? 300 ብር። እነሱ 300 600 ብር አንድ ላይ ማለት ነው። ከዛስ እኔ ራሴ ደግሞ አንድ ሰው ሳመጣ 300 ለሁለት ቀን ትሳት ማለት ነው። 150 አልሆነችም? 150 150 ደረሰብን ከጓደኛዬ ጋር። እኛ ሁለት ሆነን እነሱ ቀን ሶስትም አራትም ይሆናሉ። እዛ ቤት ኖርን። በዛ መሰረት ገባን። ስንገባ እንዳልኩ የሺ ትባላለች። ያው አከራያችን በር ላይ ነው የእሷ ትንሽ የቤት አለቻት። ቁጡ ትመስላለች፣ የምትቆጣ ነው ይመስል እና ኪራይ ምናምን አንድ ቀን ካለፈ የሺ ኪራይ በቃ ነገ ባኮረዛ ያለና ገዛሊና ጭቅጭቅ አልፈልግም፣ እሺ ደግሞ ጀመራችሁ እዚህ እንትን ምናምን ብላ ልውጥ ነው የምትልብን። እና በጣም ነው ጓደኞቼ በተለይ አብረን እየኖርን ያው ሁለት እኔ ራሴ ሶስት ሆንኩኝ በኋላ ሰው ስጨምር ለምን ጓደኞቼ ናቸው። በቃ ሩቅ ነው አዲስ አበባ ውስጥ ቤት መከራየት የምትችለው፣ ደንበል መሀል አይገኝም። ከዛ በኋላ ጓደኞቼ ይፈሯት ጀመር። እኔ ግን የሚቆጣ ሰው እወዳለሁ። ማለት ሆዱ ባዶ እንደሆነ ይሰማኛል። ብዙ ጊዜ የሚናገር ሰው ይሄ ቁጡ ሰው እኮ ታውቃለህ፣ ስቀርበው እንደሱ ደግ የለም። አንዳንድ ጊዜ
ክፋት የለበትም።
የዋህነት አላቸው። እጃቸውን ቆርጠህ ብትበላ ምንም አይመስላቸውም። የማይሆን ነገር ፊት ለፊት ሊናገሩ ይችላሉ እንጂ ደግነት አላቸው። ስለዚህ እንደዛ ስለተሰማኝ እኔ እንደዛ እየተቆጣች እየጮኸች ቤቷ ገብቼ አልጋ አለቻት። አልጋዋ ላይ ቁጭ ብዬ ምግብ መብላት ጀመርኩ። ከሆነ ከሳምንት ከ15 ቀን በኋላ የመጨረሻ best ቷ ሰው እኔ ሆንኩኝ ማለት ነው ግቢ ውስጥ። እና ፍርፍር ሰርታ ምናምን የሺ አመዳ ምን ይመስላል ቁርስ አልበላህም አይደል ናግባ ምናምን ብላ እሷ ሁላ ሳትበላ የጣፈጠ ፍርፍር የሺ ብር እስኪ አበድሪ ምናምን ማለት ጀመርኩኝ። ጭራሽ ኧረ እባክህ ጭራሽ ቤት ኪራይ ሳትከፍል ብድር ፈለግ ጭራሽ አሁንማ እኮ እናትህ አረከች ሂድ ከዚህ ጋር ምናምን ትለህና ቤት ቆይቼ ምናምን ልትወጣ ስንት ነው የፈለግከው ትላለች። ልወጣ ስል ማለት ነው በላሽ ምናምን ትልና 50 ብር 100 ብር በቃ ዋና አበዳሪያችን። ከዛ በእኔ በቃ ጓደኞችም ቀስ እያሉ እየተግባቡ እየተግባቡ ጭራሽ ምንበላው ምንጠጣው እሷ ጋር ሆነ ማለት ነው። ምንም የማይመስላት ደግ የዋህ ሰው ነች ለካ።
ሚስጥር ብዙ ሚስጥር አለው። ረጅም ታሪክ ነው። By the way እንዳላሰለች አጠር አጠር እያልኩ እነግርሃለሁ። የቤቱ ባለቤት ጋሽ ኃይሌ ይባላሉ። እሷ ያው ወይ ልጃቸው ነች ወይ ዘመዳቸው ነች። እንግዲህ ተቆጣጠሪ፣ ኪራይ ተቀበይ ምናምን ብለዋታል ማለት ነው። እዛው ነው የምትኖረው እኛ ጋር፣ እሳቸው ሌላ ቦታ የሚኖሩት። ከእኛ ቤት ጎን ፎቅ አለ፣ የሚሰራ ፎቅ፣ ረጅም ዓመት የቆየ ፎቅ። ለካ የሳቸው ነው። ይሄም ቤት የሳቸው ነው። ጎን ለጎን ነው ግቢው። ቤቱ እንዴት መሰል የተሰራው? እንደ ቤርጎ ተርታውን ነው እንዲህ ለቀው የጣሉት። ከዛ መጀመሪያ I think ለቤርጎ ነበር መሰለኝ የተሰራው። በኋላ ግን ሰውየው አይ ይቅርብኝ፣ እኔ እንዲህ አይነት ስራ ያው ኃጢአትም ስለሚኖርበት ከኔ ጋር አይሄድም ብለው ለሚኖር ሰው ነው ያከራዩት። በኋላ እኛ ኪራይ ልክ 2-3 ቀን ሲያልፍብን የሺን ፈርተን ማለት ነው ማምሸት እንጀምራለን። አምሽተን እዛው ሰፈር ሻይ እየጠጣን በ5 ብር 150 ብር እኮ ላለመክፈል ነው ላለማዋጣት 150 150 ብር የሚደርስብን በኋላ ላለማዋጣት ታሽተን ታሽተን ልክ ከምሽቱ 3:30 ሲል ሌባ ሰው ቤት ሲገባ እንዴት ነው ቀስ ብለን አይተን የሺ ተኝታለች አልተኛችም፣ መብራት ጠፍቷል አልጠፋም ብለን ላጥ ድግም ብለህ ትገባለህ ማለት ነው። አይቻለሁ አመዳም አመዳም አይቻለሁ ያላየው እንዳይመስል ነገ በጠዋት ኪራይ በቃ ያው የድብብቆሽ እንትን ጀመርን። አንዳንድ ጊዜ ኪራይ ለመሰለ በጋራ ስትኖር አሁን አንተ አልደረስክበትም፣ ወደፊት ታየዋለህ። ሶስት አራት ሆነ ስትኖር አንዱ ስራ ይኖረዋል፣ አንዱ አይኖረውም። እና የደሞዝ ቀን 200-200 ብር ከሆነ ስናዋጣ አንደኛው እኔ የለኝም ይላል። የለኝም ሲል መጀመሪያ አካባቢ በቃ እንሸፍንለት እየተባለ እንከፍል ነበር። ያ የለኝም ያለው ልጅ አጉል ብልጥ ይሆንብሃል ማለት ነው። አንዴ ከተከፈለ በኋላ አይሰጥም። ኧረ እባክህ 200 ብር አይሰጥም። ቆይ እባክህ ወይ 10 ብር 5 ብር ይበጫጭቅብሃል ማለት ነው። ያኔ ደግሞ 200 ብር በቃ የምልህ እኔ እንጃ ክፍለ ሀገር የጨረቃ ቤት ይገዛል። እና በጣም ስለምንናደድ ሁላችንም በቃ አናዋጣም፣ የራሳችንን ብቻ ነው የምናወጣው፣ የሰው አንሸፍንም ማለት ጀመርን። ከዛ ኪራዩ መዘግየት ጀመረ። 3 ቀን ሲዘገይ፣ 4 ቀን ሲዘገይ ከየሺ ጋር ጭቅጭቅ ይመጣል፣ ያው ይሰጣታል። በኋላ ቀስ እያለ ታሪክ ሲነገረን እዛ ግቢ ያው አመት ስንኖር 2 አመት ስንኖር ስንሰማ ለካ የቤቱ ባለቤት ጋሽ ኃይሌ ይባላሉ። እንዳልኩ በጣም የዋህና ደግ ሰው ናቸው። እግዚአብሔር እንደው እሳቸውን በሰማይ በአጸደ ገነቱ በጣም የተሻለውን ከሁሉ የሚበልጠውን ስፍራ ያዘጋጅላቸው ብዬ ነው የምመርቃቸው። ለካ እዛ ግቢ እኛ የአንድ ኪራይ 5 ቀን ሲያልፍብን ያው ከየሺ ጋር fight ነው ብያለሁ። ለካ እዛ ግቢ 6 ወር ኪራይ የሚያዘገይ ሰው አለ። ለካ 3 ወር ኪራይ የሚያዘገይ ሰው አለ። ብታምኑ ባታምኑ 2 ዓመት ኪራይ ያዘገየ ሰው አለ። ለካ ያልከፈለ ማለት ነው። እና ለካ የሺ እኛን በጣም ወጥራ የምትይዘን ግቢ ውስጥ የገቡ ሰዎች ጋሽ ኃይሌ የዋህ ስለሆኑ ኪራይ በጣም ስለሚያሹ እንዳንበላሽ ነው። እኛም እንደነዛ ሰዎች ለምደን ማዘግየት በቃ እሳቸው እዛ መስመር ውስጥ እንዳንገባ ነው። ለካ እኛን አዲስ ገቢ ስለሆንን በጣም ወጥራ የምትንከባከበን ማለት ነው። በኋላ እንዴት እንደዚህ ያዘገያሉ ሲባል ሰውየው በጣም መንፈሳዊ ሰው ናቸው። ከነ ባለቤታቸው ከነ ልጆቻቸው እግዚአብሔር ይባርካቸው። እኔ ዛሬ እዚህ ደርሼ የማመሰግናቸው ያ በችግራችን ጊዜ እንደ ልባችን አንደላቀውናል። እና ምንድን ነው ሰው ቤት ኪራይ አምጣ principle ኣቸው አሁን ስረዳ ቤት ኪራይ አምጣ ይሉሃል። ከዛ ያው እሺ ትላለህ፣ ጸጥ ትላለህ አይደለ? ድጋሜ አይጠይቁ በፍጹም።
ለምን?
በቃ ያልሰጠኝ ስለሌለው ነው። ከሌለው ደግሞ እንደሌለው እያወቅኩ ኪራይ አምጣ ብለው የለኝም እኮ ምናምን ብሎ እንዲሳቀቅ ሚስጥሩን እንዲያወራ ገመናውን እንዲያወራ ታደርገዋለህ እንጂ ምን ጥቅም አለው ከዛ በኋላ የሚል principle ያላቸው ሰው እንደሆኑ አሁን የተረዳሁት። ድጋሜ አይጠይቁህም። አንዴ ይጠይቁሃል። እሳቸው ሲጀመር ጭራሽ አይመጡም። በቃ የሺ አንዴ ትጠይቃለች። ከዛ በኋላ በቃ ወይ በስንት ወሩ ነው የምትጠይቅህ ማለት ነው። ህሊና ካለ ራስህ ትሰጣለህ፣ ካለ ከሌለ ጭራሽ አንድ ነገር ልንገርህ አይመጡም፣ በጭራሽ አይመጡም እዛ ግቢ። ለምን መሰለህ? 9 ወር ኪራይ ያለበት ሰውዬ ሲያያቸው ይሳቀቃል። እንዳይሳቀቅ አይመጡም። መጡ ከጎን ህንፃ ያሰራሉ ብያለሁ። ሹልክ ብለው መጥተው አሰርተው ሹልክ ብለው ነው የሚጠፉት። አሁን ተበዳሪ ነው እንጂ የማይመጣው አበዳሪ ያስበዋል ሲቀር ከባድ ነው አይደለ?
ሊያበድር ሲል ያው ሊቀር ይችላል። ካበደረ በኋላ ግን ለመቀበል አይቀርም።
ካበደረ በኋላ እንዴት ይቀራል? ጭራሽ አይመጡም። በኋላ አንድ ጊዜ እኛ ለቀቅን። ከለቀቅን በኋላ ምን ሆነ? 2 ዓመት ምናምን ኪራይ የነበረባቸው ሰዎች ነበሩ። 6 ወር ምናምን common ነው ብያለሁ። 3 ወር ኪራይ 6 ወር ምናምን የያዙ አሉ። አጠቃላይ ግቢው በቃ ፎቁ አለቀላቸውና እሳቸው ለፌዴራል ፖሊስ አከራዩት። ይሄኛውንም ግቢ ለፌዴራል ፖሊስ አከራዩ። ሲያከራዩት በቃ ውጡ፣ ያው ፌዴራል ፖሊስ ተከራይቶታል ተብሎ ጊዜ ገደብ ተሰጥቷል። በጊዜ ገደቡም በታሽተውም ከዛ አሳልፈውም ሰዎች ወጡ። ሲወጡ ሳይከፍሉ ነው የወጡት። የ6 ወር ይዞ ሄዳል፣ የ3 ወር ምናምን። የ2 ዓመት የቆዩት ሰዎች ግን ውጡ ሲባሉ እንዴ እኛማ እንዴት እስካሁን የ2 ዓመት ኪራይ ይዘን ሳንከፍልማ አንወጣም፣ ትንሽ ጊዜ ስጡን አሉ። ግድ የለም ኪራዩን በቃ ይቅር፣ ችግር የለም፣ እናንተ ብቻ እንደው በሰላም ይቅናችሁ እንጂ ችግር የለም፣ ቤቱን አከራይቼዋለሁ፣ ውጡ አሉ። አረ እኛ ኪራዩን ሳንከፍል እንዴት እንወጣለን? ሳንከፍልማ አንወጣም። ሙግት ተጀመረ። አረ ግድ የለም ቤቱ ተከራይ፣ እኛ ሳንከፍል አንወጣም እየተባለ እንደገና ሌላ ወራት በኋላ እንግዲህ ሰውየው በጣም የገረመኝ ነገር ለፖሊስ ነው ያከራዩት። ሙሉ ግቢውን በቃ አከራይተውታል። ሌሎቹ ለቀዋል። ስለዚህ ለፖሊስ ስለሆነ ያከራዩት በቃ ያው እኔ እንግዲህ 2 ዓመት ሙሉ እንደዚህ ታግሻለሁ፣ እናንተ ተከራይታችሁታል ቤቱን በህግ አግባብ አስወጡልኝ ማለት ይችላሉ። ከዛ ፖሊስ ደግሞ እኛ ሀገር ያው ይፈራል፣ ስልጣን አለ አይደለ? ፖሊስ ማስወጣት መቼስ 2 ዓመት አንተ ከዛ በላይ እንደዚህ ስትል በህጉም ቢሆን ይፈረድብሃል አይደለ? ማስወጣት ይችላሉ። እንደዛ አላረጉም። ምን እንዳረጉ ልንገር።
ምን አደረጉ?
ጋሽ ኃይሌ ሄዱና ቤት ተከራዩ። አንድ ክፍል ቤት ተከራዩና የ3 ወር ኪራይ ከፈሉ። መኪና አይሱዙ ተከራዩ፣ ከፈሉ። ከዛ አይሱዙን አምጥተው የ3 ወር ኪራይ ከፍዬላችኋለሁ፣ ቤት ተከራይቼላችኋለሁ፣ የመኪናም ከፍዬላችኋለሁ፣ እቃችሁን ጫኑና አዲሱ ቤታችሁ ግቡ፣ እዚህ ሰው ሊገባ ነው። ይሄ እንግዲህ እኔ የኖርኩበት ግቢ ያሉ አከራይ ናቸው። በጣም የሚገርሙ ከአይምሮ በላይ የሚሆኑ መንፈሳዊነታቸውን በተግባር ያስመሰከሩ ገንዘብ ያልገዛቸው በአርአያ ሥላሴ የተፈጠረው የሰው ልጅ ከብርም ከወርቅም ከእንቁም ይበልጣል ብለው ይሄን በተግባር ለእኛ ያስተማሩ ድንቅ አባት ናቸው። አመስግኜዎት አላቅም ጋሽ ኃይሌ፣ አግኝቼዎትም አላቅም። ዛሬ በህዝብ ፊት ላመስግኖት ብዬ ነው በእውነት። እና እንዲህ አይነት መጨረሻ ላይ ደግሞ ዛሬ የማነሳለን ሌላ ድንቅ አከራይ አሉ። እንዲህ አይነት የተባረኩ የተቀደሱ አከራዮች አሉ። በዛው ልክ ደግሞ እንደ ወገብ ቅማል በጣም የሚመጠምጡ በጣም በጣም የሆነ ትኩሳትና በርበሬ የሆነ ባህሪ ያላቸው አከራዮች አሉ። ስንት አይነት አከራዮች አሉ? እንደው ምን አይነት አከራዮች አሉ ትላለህ አዛሪያ አንተ? ያው እናንተም መቼስ በኪራይ የተወሰነ ጊዜ እንደኖራችሁ አጫውተኸኛል።
አዎ።
እስኪ እንደው ስለ አከራዮች ምን አይነት አከራዮች ታውቃለህ አንተ?
ለማስወጣት ሲፈልጉ የቤት ኪራይ የሚጨምሩ፣ ያልተሰበረውን እቺ ነገር ግን ምን ሆና ነው የተሰበረችው ምናምን እንደዚህ የሚያደርጉት shame ያላቸውና በእኔ አስተያየት ጨዋ የሆኑት አከራዮች ናቸው።
እንዴት?
እንዴት shame አለው። በቃ ዘሎ አንተ ማስጣት አልፈለገም፣ አክብሮሃል ማለት ነው።
እሺ፣ ስለዚህ በ mood ነው በ peace።
የሰው ጭንቅላት የሌላቸው ደግሞ ዘለው መጥተው ውጡ እንዴ ዘለው መጥተው እንዴ አዎ፣ ዘለው መጥተው አናት ላይ ነው ፊት የሚሉት።
ውጡ የሚሉ አሉ። ሰምተህ ታውቃለህ እንደዚህ? አከራዮች ማከራየት የማይፈልጓቸው አይነት ደግሞ ሰዎች አሉ። ምን አይነት ሰዎች ናቸው?
እኔ ካየሁት መጀመሪያ ልትከራይ ስትሄድ ትልቅ ሰው ነው ሊከራይ የሚሄደው። ልጆች አሉ ነው የሚባለው የመጀመሪያ ጥያቄ።
እንዴት?
እንደውም አንዴ ትዝ ይለኛል፣ እኛ ቤት ልንከራይ አባዬ ይጠይቃቸዋል፣ ይጠይቁታል። ሲጠይቃቸው ቤቱ እንዴት እንደሆነ ኪራዩ ይሄን ይሄን ማድረግ ይቻላል ወይ ምናምን እያለ ሲጠይቃቸው ልጆች አሉ አሉት።
እሺ።
ምን አንቺ ነሽ እንዴ ቀለቡን ምችል?
አዎ እውነቱን ነው። ቀለብ ትችያለሽ ያለ
ቀለብ ብችል እንደው የሚበሉት ብለህ ትጨነቃለህ።
ልጆች ያለው ሰው ማከራየት አይፈልጉም ብዙ ሰዎች።
አዎ።
ለምን ይመስላል?
ያው ልጅ ዕቃ ይነካካል ምን ይላል ተብሎ ስለሚታሰብ ነው።
ግን እኮ ስታስበው እውነት ነው አይደል? ልጆች አስቸጋሪ ናቸው
እኮ። እንደሱ ሳይሆን የግድ አንተ ልጅ አለህ ብለህ የግድ ልጅ አይመጣም ማለት አይደል። ዓለም ላይ ያለ ሕፃን እንዳለ ረባሽ ነው።
አንተ ብትሆን ልጅ ያለው ሰው ታከራያለህ?
አከራያለሁ።
እንዴት ታከራያለህ?
እንደውም ቤትህ ይሞቃል እኮ። እንደውም ልጅ ያለው ሲሆን ጥሩ ነው፣ ቤትህ ይሞቃል።
ግን እምልህ አሁን ልጅ ያለው ሰው ባያከራዩ ትፈርድባቸዋለህ ወይ?
ልጅ ሆነው አይደል እንደ ያደጉት፣ ትልቅ ሰው ሆነው አልተወለዱም። ስለ አንዳንዴ የማትፈልገውንና ያልሆንከውን ነገር ትጠለዋለህ መሆን ስለማትፈልግ። እዚህ ምድር ላይ
ሆነ የምታውቀውን ነገር እንዴት ትጠላለህ? በጣም የሚገርም ነው። ሴት አናከራይም የሚሉ ደግሞ አሉ። ግን ትፈርድባቸዋለህ። ሴት አናከራይም ቢሉ ሴቶች I think ብዙ ጊዜ ውሃ በጣም ይጠቀማሉ መሰለኝ።
እንዴ
ሲተጣጠቡ፣ ልብስ ሲያጥቡ፣ ምግብ ሲሰሩ፣ ቤት ሲያጸዱ ምናምን ከቧንቧ አይርቁም ይባላል። ሴቶች ቧንቧ አጠገብ እንደውም ሲከራዩ ራሱ ቧንቧ አለ ምናምን ብለው የጋ ነው ይላሉ ሴቶች ብዙ ጊዜ የጋ ነው ቧንቧ ሩቅ ከሆነ አይ ይቅርብኝ mother ለመስሪያ ቤቴ ይርቀኛል ይላሉ።
ለትልልቅ ሰዎች እኮ እንደውም ሴት ተከራይ ነው የሚጠቅማቸው።
እንዴት?
ሴት ልጅ ስትሆን ወንድ ልጅ አሁን careless ነው፣ ስራው የሚገባ ነው፣ ቀን ቤት አይውልም። ሴት ልጅ ግን ያው ከሰው ጋር ትግባባለች። በብዙ በትንሹም በብዙም መልኩ ቢሆን ሴት ልጅ ከሰው ጋር ትግባባለች። ቡና ታፈላላቸዋለች፣ ታጫውታቸዋለች። ለትልልቅ ሰዎች ማለት ነው። ሴት ልጅ እንደውም ቢያከራዩ ለእነሱ በጣም ጠቃሚ ነው የሚሆነው ብዬ አስባለሁ።
ወደ ዋናው ነጥባችን እንምጣ። የዛሬው መልእክት በጣም ብዙ እናቶች ኢትዮጵያ ውስጥ በተለይ ልጆቻቸው ታማሚ የሆኑባቸው በዶንኪ ቲዩብ ብዙ ጊዜ ቪዲዮ ስንሰራ አይተህ ከሆነ paralyzed የሆኑ ልጆች አሉ። አይንቀሳቀሱም፣ በራሳቸው ተነስተው አይራመዱም፣ አይጸዳዱም። ተነስተው በዳይፐር ነው የሚጠቀሙት። ምግብ እንኳን አይበሉ፣ ውሃ እንኳን በአግባቡ አይጠጡም። በቃ አልጋ ላይ ናቸው። 18 ዓመት ቢኖር ያ ልጅ አልጋ ላይ ነው የሚኖረው። ከቤት አይወጣም። ወጥቶ ፊቱን እንኳን አታየውም። እንዲህ አይነት ልጅ ታማሚ ልጅ ያላቸው እናቶችን ግን ብዙ ሰዎች ቤት ማከራየት አይፈልጉም። በጣም ብዙ ሰዎች ለምንድን ነው እንደው ለምን ይመስላል? አዛሪያስ በልጅ ጭንቅላት አንተ ታማሚ ልጅ ላላቸው እናቶች ቤት አናከራይም የሚሉት ለምን ይመስላል?
ለሰው የማሰብ ሰብአዊነት ውስጣቸው ስለሌለ ነው። ሰብአዊነት ስለሌለ ለሰው አያስቡም። የእሷ ልጅ የት ድረስ የት ድረስ አይደለም ገና ህፃን ልጅ ትልቅ ሰው ሆኖ እንኳን ተመርቆ ቤተሰብ ቢኖረው የት ድረስ የት ድረስ አታውቁም። የሰብአዊነትና የደግነት ስሜት ውስጣቸው ስለሌለ ነው ይሄን ነገር የሚያደርጉት። ግን ነገም እዛ ልጇ paralyzed የሆነባት እናት ትነሳለች። እዚህ ጋር ደግሞ ልጇ ጤነኛ ሆኖ ቤት ኖሯት ሀብት ኖሯት የምትኖረውም እናት እንደዛ ልትሆን ትችላለች።
በጣም የሚገርም ብዙ እናቶች እኛ ጋር በቪዲዮ እንሰራላቸውና ብር ያገኛሉ። ታማሚ ልጅ ያላቸው እናቶች ከዛ ቤት ተከራይተው የተሻለ ቤት ተከራይታችሁ ኑሩ እንላቸውና የምስጋና ቪዲዮ ለመስራት እስኪ አዲሱ ቤት ግቡና ደውሉልን እንላለን። በቃ ቤት ለማግኘት ፍዳቸውን ነው የሚያዩት። ልክ ልጅ እንዳላቸው ልጃቸው በተለይ እግሩ የማይንቀሳቀስ ልጅ ምን ችግር ያመጣል ማለት ወጥቶ ቧንቧ አይጠመዝዝ፣ ሽንት ቤት ሄዶ አይጸዳዳ፣ በዳይፐር ነው የሚቀበሉት። ውሃ እንኳን ጠጥቶ ብዙ ፍጆታ ይፈጃል እንዳይባል ውሃ ይፈጅ፣ ልብስ ያቆሻል እንዳይባል እነዚህ ህጻናት አንድን ልብስ ረጅም ጊዜ ማለት ሮጠውም የሚያቆሹት ልብስ የላቸው። ገብቶሃል አይደል? ልብስም የላቸውም እናቶቹ ሲጀመር እንደው ለማጠብ እንኳን ማለት ብዙ ልብስ ብዙ ጊዜ ደሃ ናቸው፣ ምስኪን ናቸው። ግን ሰው ቤት ለማከራየት እጅግ በጣም ይፈራል። ምንድን ነው ማለት አንደኛ አንተ እንዳልከው እኛስ ዋስትና አለን ወይ? ነገ ጠዋት አይደለም ልጃችን እኛ ራሳችን እንደዛ አልጋ ላይ እንደማንቀመጥ ምን ዋስትና አለን?
አይደለም ቤት እኮ እኛ ራሱ የኛ አይደለንም። አንተ ፈጣሪ ነህ። በተወሰነ መልኩ የራስህ መብት አለህ ሰው እስከሆንክ ድረስ። አንተ አሁን ይህንን ቪዲዮ ሰርተህ ጨርስ ተነስተህ ሱፌን ለመቀየር ዋስትና አለ? ምንም ለሴኮንዶች ዋስትና የለንም።
የለኝም። የለንም። ልክ ነው። ይሄን ማሰብ ጥሩ ነው። ምንድን ነው እነዚህም እናቶች ከገበያ አልገዙትም ልጁን ከእግዚአብሔር ነው የተሰጣቸው። ወልደውት ነው አምጠው ወልደው 9 ወር አርግዘው የወለዱት ልጅ የማይናገር የማይንቀሳቀስ በራሱ የማይበላ በራሱ የማይጠጣ ሆነ። ይህ የሆነው የእግዚአብሔር ታምር ሊገለጽ ዘንድ ይሆናል። ለዚች እናት በምድር ተጎሳቁላ በሰማይ የእግዚአብሔርን መንግስት ትወርስ ዘንድ ይሆናል። ልትፈተንበት ይሆናል። አናቅም። እሱ ብዙ ሚስጥር አለው። ግን ይቺ እናት እንዳልኩት ከገበያ አልገዛችም። ለዚች እናት እንዲህ አይነት ልጅ የሰጠ አምላክ አልጋ ላይ ሊያውለን ምንም የሚከለክለው ነገር የሌለ አምላክ ነው። ጤነኝነታችንን ከምናመሰግንባቸው ነገሮች አንዱ እኮ እንዲህ አይነት የታመሙ ሰዎችን እግዚአብሔር በሰጠን ጤና ተጠቅመን በማገልገል ነው። ሰው እኔ ይገርመኛል። ብዙ ገንዘብ እኮ የሚረዳ ሰው አለ ለእነዚህ እናቶች በመቶ ሺዎች ቤት የሚቆጠር ብር የሚልክ አለ፣ 50 ሺህ ብር የሚልክ አለ፣ 60 ሺህ ብር የሚልክ አለ። ከአሜሪካ ድረስ ዳይፐርና ምናምን ይዞ መጥቶ የሚጎበኝ አለ። ተከፍሎት ገንዘብ ከምታከራያቸው ቤቶች አንዱ ውስጥ ራሷን ችላ ቀለቧን ችላ ችግሯን ችላ ልጁን በባዝሊን ሽልኛ አትለው ራሷን ችላ ለምትኖር እናት ደግሞ ቤት ማከራየት እንደው እስኪ በምንድን ነው ከአንተ ጋር የሚገናኘው? በነገራችን ላይ ይኸውልህ ቤት ማከራየት የሚባለው ቢዝነስ ማለት በጣም ምቹና safe የሆነ ቢዝነስ ነው። እንዴት መሰለ፣ በሌለህበት ገንዘብ እየሰራህ ነው። ለምሳሌ አንተ መካኒክ ብትሆን አንተ ገንዘብ የሚከፈልህ ኖረህ መኪናውን እስከሰራህ ድረስ ነው። ተገላብጠህ አፈር ላይ እየወጣህ በቀንም ይሁን ማታ ዘይት እየፈሰሰብህ በአፍም እየነፋ በመፍቻ እየፈታ እየበየድክ እስከሰራህ ድረስ ነው የሚከፈልህ። እቤት ቁጭ ብለህ በመካኒክነት ሊከፈልህ አይችልም። አከራይ ስትሆን ግን ሰውየውን በየቀኑ አታከራየውም። ቤቱን ይዘው አይደለም የምታከራየው። በዚህ በኩል ትገባለህ፣ በዚህ በኩል ትወጣለህ፣ በሩን ቤቱን ልወልውልልህ እያልክ አይደለም የምታከራየው። አንተ የለህም። በሌለህበት ብር የምታገኝበት በጣም ምርጡ ቢዝነስ by the way አንዱ ቤት ማከራየት ነው። ሰው በብሩ አንድ ፎቅ ሰርቶ ከሚያከራይ ፋብሪካ ሰርቶ የስራ እድል ቢፈጥር ነው የሚመረጠው። ግን አከራይተህ ዞር ብለህ የራስህን ኑሮ ለምትኖረው ነገር፣ ዞር ብለህ ለማታያት ነገር፣ አስቤዛ ለማትገዛላት፣ ምን ለማትላት ነገር simple ኡን ይሄንን simple ኡ ቀላሉን ማድረግ ሳትችል መንፈሳዊ ነኝ ብትል፣ ከእግዚአብሔር ጋር ነው የምኖረው ብትል፣ እኔ ቆራቢ ነኝ፣ እኔ ኡስታዝ ነኝ፣ ቄስ ነኝ፣ እኔ የእግዚአብሔር ሰው ነኝ፣ የፈለገውን ያህል ብትመጻደቅ በዓይንህ የምታየውን ወንድምህን ሳትወድ እግዚአብሔርን እወዳለሁ ብትል ውሸታም ነህ ይላል መጽሐፍ ቅዱስ። እግዚአብሔር ፈቅዶ ቤቱን ሰጥቷቸው ለነሱ ምድርን የፈጠረ አምላክ የምድር ባለቤት አድርጓቸው ቤቱን የቤት ባለቤት አድርጎ ሰጥቷቸው ጤናውን ጤነኛ አድርጎ ሰጥቷቸው ለተቸገረ ሰው በገንዘቡ ልከራይ ለሚል ሰው አላከራይም የሚሉ ሰዎች በማንኛውም ቅጽበት ታሪክ ተቀይሮ እነሱም ተከራይ፣ እነሱም ታማሚ፣ እነሱም እርዳታ ፈላጊ ሊሆኑ እንደሚችሉ ለአንዲት ደቂቃ ቢያስቡ ደስ ይለኛል።
የእናቶቹን እንትን ብርታት ነው እኔ እዚህ ጋር የማየው። ቢቻል እንደውም በነፃ ኑሩ እያልክ ገንዘብ እየረዳህ ነው። ሰዋዊነትና ሰብአዊነት ውስጥ ካለ ማለት ነው። እንደውም ለአከራይ ምቾት ነው። Baby ተው አትል፣
አንተ ልጄ እሺ፣
እንትና ይሄን አትንካ አትል። ቁጭ ብሎ ምንም አንተን የሚረብሽ ነገር የለም።
ትክክል።
ትልቅ ሰው እንደሆነ አንተን አይረብሽ። እናት እንደሆነች ከጎረቤት ጋር እንትን አትል፣ ልጇን ስትጠብቅ ነው የምትውለው።
ትክክል።
እንደውም እነዚህ እናቶች በነፃ እያኖርክ መርዳት ነው እንጂ ገንዘብ ተከፍሎ እንዴት እንደዚህ ታደርጋለህ?
በጣም ድንቅ ሀሳብ ነው። እነዚህ እናቶች ወንጀል ያልሰሩ ያልተፈረደባቸው የቁም እስረኞች ናቸው። እውነቴን ነው የምልህ። ልጆቹ conscious ስላልሆኑ ለምሳሌ ጣታቸውን ቅርጥፍ አድርገው ሊነክሱ ይችላሉ። የራሳቸውን ካልጋ ሊወድቁ ይችላሉ። ትንታቸው ምራቃቸው ትን ብሏቸው ሊሞቱ ይችላሉ። 24 ሰዓት ክትትል ይፈልጋል። ልክ ኮማ ውስጥ ICU ውስጥ እንዳለ ሰው የ24 ሰዓት intensive care የሚፈልጉ ልጆች ናቸው። አይናገሩ፣ አይጋገሩ፣ ቢርባቸው አይናገሩ፣ ቢያማቸው አይናገሩ። በቃ አልጋ ላይ ናቸው፣ አልጋ ላይ ናቸው። እድር አይሄዱ፣ ለቅሶ አይሄዱ፣ ሰርግ አይሄዱ፣ ጓደኛ የላቸው። በወጣትነታቸው በልጆቻቸው ታስረው ቀሪ ዘመናቸውን ልጄን ለማሳደግ አሳልፌ ራሴን ሰጥቻለሁ ብለው እንደ ሻማ የሚቀልጡ መስዋዕትነትን የሚከፍሉ እንደ ጧፍ የሚነዱ እናቶች ናቸው። እነዚህ እናቶች ብዙ ችግር አለባቸው። የራሳቸውን ጤና አይከታተሉ፣ ወገባቸው ጎብጦ ነው። ለራሳቸው ታማሚ ናቸው። Depression ውስጥ ይገባሉ፣ ድብርት ውስጥ። እንደገና ልጆቹ የሚፈልጉት ነገር አለ፣ ዳይፐር ይፈልጋሉ ምናምን። ይሄ ሁሉ ችግር እኮ እርዱኛ፣ አብሉኛ፣ ያጠጡኝ አላሉም እኮ። ብር አግኝተው ሰው ረድቷቸው ገንዘብ ብር ይዘው ቤት ልከራይ ሲሉ አይ እኛ ታማሚ ልጅ ያለው ሰው አናከራይም ካልክ even የአንድ ሀገር ዜጋ መሆናችን ራሱ ያጠራጥራል። እቺ እናትና አከራዩ የአንድ ሀገር ዜጋ መሆናቸው ራሱ በቃ ያጠራጥራል። አንድ ሀገር ይሄ ነገር በጣም መወያያ ቢሆን ቢታሰብበት ደስ ይለናል።
አንተ ኖሮ ሰውን አለመርዳት ትልቅ ችግርና ትልቅ በሽታ ነው። እዛ ጋር አልጋ ላይ ከወደቀው ልጅ ይልቅ እነሱ በሽተኞች ናቸው።
ይመቻችል ያሉ እና ደግሞ መጽሐፍ አስቴር ላይ ምን ይላል? አንቺን በንጉሱ ቤት እግዚአብሔር ያስቀመጠሽ ለዚህ ቀን እንደሆነ ምን ታውቂያለሽ ይላታል። አንድ መርዶክዮስ የሚባል አጎት አላት አስቴር። ለእኛ ቤት የሰጠን እግዚአብሔር ጤናን ገንዘብን አሟልቶ ሲሰጥህ ሲሰጠን ዝም ብለን ለእኛ ብቻ እንድንበላው እንዳልሆነ ማወቅ ያስፈልጋል። የሰዎችንም አደራ ነው እኛ የምንቀበለው። ከሚያስፈልገን በላይ ገንዘብ ሲሰጠን የእኛ እንዳልሆነ ማወቅ ያስፈልጋል። ሰው ለምንድን ነው በብሩ ልክ ታዲያ እንጀራ የማይበላው? 24ቱንም ሰዓት መብላት ትችላለህ?
አችልም።
አችልም። ለምን? በቃ ቢኖርህም ለአንተ እንድትበላ ሆድ ተመጥና ነው የተሰጠች።
እና መናገር የምፈልገው እነዚህም ልጃቸው የታመመባቸው እናቶች ሀብት የሚያሞላቸውን እናቶች አንድ የሚያደርግ ነገር አለ። ልጃቸው የታመመባቸውም እናት ልጃቸው ሲሞት ወደ አፈር ነው የሚገባው። ያችኛዋም እናት ልጇ ሲሞት ወደ አፈር ነው የሚገባው።
ቤቱን ጥለው።
ቤቱን ጥለው በቃ ሁሉም ይጣላል። ድህነትም ሀብትም ተጥሎ ነው የሚገባው። እግዚአብሔር ሁሌ ሲገለጥ ትልቁ ላይ አይደለም። አሁን እግዚአብሔር አንድ ስራ ልስራ ቢል ትልቅ ሀብታም ላይ መስራት ይችላል። ግን እግዚአብሔር ስራውን የሚሰራው የጎደለበት ላይ፣ የቸገረው ላይ ነው።
ለጻድቃን አልመጣውም ለሀጣን እንጂ ስለሚል ላለው ለተረፈውማ አለው።
አንድ ዶክተር አንተውን ጤነኛ ነህ ሄደህ አክመኝ ብትለው ምንን ያክማል? ዶክተር ቢሆንም የሚታከም ነገር ሲኖርህ ነው የሚያክምህ እንጂ ዝም ብሎ እንትን አይልም።
ስለዚህ በእነዚህ እናቶች ምስኪን ታማሚ ልጅ ባላቸው እናቶች ላይ አድሮ እግዚአብሔር ሊባርከን ወደ ቤታችን ሲመጣ አይ ታማሚ አናከራይም እያልን ራሱን ክርስቶስንም ነው እየገፋ ነው ያለነው።
አንድ ታሪክ ልንገርህ። የሆኑ ሴትዮ ሁሌ እየደገሱ ለእኔ ቢጤ ያበላሉና የሆነ ቀን መድኃኒዓለም ቤተክርስቲያን ሄደው ለአንተ ብዬ የሰራሁትን እንደ አንተ መቼ መተህ ነው የምትቀምስልኝ ይላሉ ማለት ነው። ከዛ ዛሬ እመጣለሁ አላቸው። ከዛ በቃ ቤቱን አጽድተው አጣፍጠው ወጥ ሰርተው ሶስት እንትን ይመጣሉ የኔ ቢጤዎች ማለት ነው። ከዛ አረ ዛሬ ለባለቤቱ ነው ማበላው ይላሉ እሳቸው ደግሞ።
እሺ።
ከዛ ቤተክርስቲያን ሄዱና መድኃኒዓለም ወይ ምን ነው አልመጣህም ሲሉ ከአንዴም ሶስቴ መጣው።
በስመ አብ ወወልድ ወመንፈስ ቅዱስ። መጥቼ መለሱኝ አለ።
አዎ፣ ከአንዴ ሶስቴ መጣው መጥቼ መልሱኝ። አንዳንድ ሰዎች ኢየሱስ ክርስቶስ ወይ ፈጣሪያቸው ብቻ እራሱ እንዲመጣ ይፈልጋሉ። እንዴት ይመጣል? አሁን አንተ ማንም ሰው ቢሆን ኢየሱስ ክርስቶስን ማግኘት አምላኩን ማግኘት የሚጠላ ሰው የለም። ግን ደግሞ ፈጣሪ በእነዚህ ልጃቸው በታመመባቸው እናቶች ነው ወደ አንተ የሚመጣው።
ስለዚህ ማን ላይ በር እየዘጋን እንደሆነ
ራሱ ላይ በር እየዘጋን ነው።
አዛሪያ በጣም ድንቅ ነገር ነው ያወራኸው። እንደው ይሄን ያናገረ መንፈስ ቅዱስ ነው ብዬ ነው የማምነው። ግን አንድ ጥያቄ ደግሞ ያነሳሉ ሰዎች። እኔ እኮ የታመመ ልጅ ማላከራየው ስለሚጨንቀኝ ነው። የታመመ ልጅ ቤት ውስጥ ካለ ማድረግ ብፈልግም ሰላሜን አጣለሁ። በቃ እንደታመመ ስለማቅ ድምፅ ሊኖረው ይችላል፣ ሊጮህ ይችላል፣ እንቅልፍ ሊነሳ ይችላል፣ ሊረብሽ ይችላል። በድምፅ ማለት ነው ባይመጣ እንኳን መታመሙ ራሱ ልጆቼ እንዲያዩት አልፈልግም። እኔ እንዴት ነው ልጆቼን የማየው? ያቺ ሴትዮ እንደዛ ስትቸገር እያየው እንዴት ነው ልጆቼ ሲቦርቁ ህሊናዬ ሰላም ያጣል፣ እረፍት አጣለሁ። ደግ ማድረግ እፈልጋለሁ፣ ግን በሩቁ ነው መርዳት የምፈልገው እንጂ ስለሚጨንቀኝ ነው፣ በጣም ከባድ ነው ይላሉ።
እንዴ ኢየሱስ ክርስቶስ ሲመጣ ወደዚች ምድር ሲመጣ እየተዘመረለት ፈረስ ላይ ሆኖ ምናምን አይደለም ያመጣው። ተሰቅሎ ያዳነን እኛን ይችላል እኮ አዳምን ማውጣት ይችላል፣ የፈለገውን ማድረግ ይችላል። በቃል የፈጠራት በቃል ነው፣ ማጥፋትም ይችላል። ግን ለእኛ ለሰው ልጆች ሲያስተምረን ነው። መልካሙንና ጥሩውን የምታገኘው በመከራና በ challenge ነው። ተሰቅሎ ተገርፎ ነው ያዳንን እንጂ አንተ እንደዚሁም ብሎ አይደለም ያዳንን። ስለዚህ አሁን መንግስተ ሰማያት መግባት የሚጠላ ሰው የለም። Challenge ኦችን መጥፎ ነገሮችን እያየህ እየሰማ ነው።
በጣም ድንቅ ነው። እሺ።
መጨነቅና ማባረር ይለያያል። ሲጨንቆ ልጁ ሰውየውን ሳጠላ ወይ ሴትዮዋን ሳጠላ የልጁ መታመም ከረበሸ አንቋሸ ወይ ደግሞ እኔ አልፈልግም ብላ አይደለም፣ እንትን ነው ልጆች ስላሉኝ ይጨነቃሉ ምናምን ብለህ እንጂ አሁን ብዙ ሰዎች ኧረ እኔ እዚህ ነገር አልፈልግም ከአነጋገር ጀምሮ ማለት ነው ለእነዛ እናቶች ከምትሰጠው ነገር ጀምሮ እዚህ ጋር እኔ የማየው ማባረራቸውን አላከራይም ማለታቸውን እኮ አይደለም። የነዛ እናቶችን የነዛ ልጆችን ስለ ልቦና እንትን ማለት ነው የእናቶችን ስለ ልቦና። አሁን አንተ ግን ባስገባው ደስ ይለኝ ነበር ምናምን ብለህ ከምታወራን ኧረ እኔ አልፈልግም ብለህ ለእናት ራሷን ልጇን አሁን አንዳንድ እናቶች በጣም መከራ ይበዛባቸውና ልጁን እስከ መጥላት ውይ አንተን ባልወለድኩ የሚሉበት ጊዜ ይመጣል። ያ ምሬት ጭንቅላታቸው ውስጥ እንዳይመጣ ምንም ባናደርግላቸው እንኳን በንግግር ብንጠብቃቸው ብንንከባከባቸው ብዬ አስባለሁ።
በሚገባ እጅግ በጣም እነዚህ ህጻናት ያው ስላልገባን ነው እንጂ እንደ ቅዱሳን መላእክት ናቸው። ያልበደሉ ፍጹም ንጹህ፣ ከተወለዱ ጀምሮ ተናግረው አያውቁም፣ አድርገው አያውቁም። እንግዲህ ኃጢአት የሚሰራው በማሰብ፣ በመናገር፣ በማድረግ ነው አይደለ? ከንጹሐን አጠገብ መሆን ያስባርካል እንጂ አያስረግምም። እንዳልከው ደግሞ እግዚአብሔር ታምራቱን ሊገልጽባቸው ያዘጋጃቸው መሳሪያዎቹ ናቸው። እንግዲህ እኛም እኔም አንተም ነገ ቤት ሲኖረን አከራይ ስንሆን ዛሬ ያወራነውን በተግባር ለመፈጸም እና ለእነዚህ እናቶች ቀና ልብ ኖሮን ቤታችንን ለማከራየት አጋር ድጋፍ ለመሆን ደግሞ ይፍቀድልን።
አሜን።
አሜን። ለዛ ያብቃን።
አሜን።
እንደው በወሬ እንዳንቀር ማለት ነው። እኛ ሀገር ያው ችግሩ አውርቶ ተግባር ላይ የሚተገብር ሰው ጠፍቶ ነው።
ወሬ
ስለዚህ እኛም ተግብረን ይህን ነገር ለማሳየት ያብቃን። በተረፈ እንግዲህ ያወራነው ላይ እግዚአብሔር ይጨመርበት። እስካሁን አብራችሁን ስለቆያችሁ እጅግ በጣም ነው የምናመሰግነው። እሼ ከቤቱ ከአዛሪያ ጋር በቀጣዩ ሳምንት ደግሞ እጅግ በጣም ተወዳጅ ሆነው በዶንኪ ቲዩብ ብቅ ብለው ብዙዎችን ካስገረሙት ህጻናት መካከል ለለውጥ ያህል አንድ አዲስ ህፃን ይዘንላችሁ እንመጣለን። እስከዛው ድረስ በጉጉት ጠብቁን። አዛሪያ እንግዲህ እስካሁን ድረስ 4 ሳምንታት ለነበረን በጣም የሚገርምና የሚያስተምር ብዙዎችን የሚያነቃቃ የሚያንጽ ቆይታ እጅግ በጣም ነው ማመሰግን።
እኔም በጣም አመሰግናለሁ።
በድጋሚ ደግሞ እንግዲህ በአዲስ ርዕሰ ጉዳይ እንደዚሁ ተገናኝተን እንደምንሰራ ተስፋ አረጋለሁ። እጅግ በጣም እናመሰግናለን። እስኪ አዛሪያን አመስግኑ። ቆይ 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 እንዴ እንዳታሳልፈው መቼ አለቀ። አንድ ነገር ልንገራችሁ፣ በዶንኪ ቲዩብ ከ10 በላይ ፕሮግራሞች እንዳሉ ታውቃላችሁ። ጀግና መፍጠር፣ ድንቅ ልጆች፣ የአንድ ሰው ህይወት፣ ለሀገርሽ ያብቃሽ፣ ልናገረው የከበደኝ vlog፣ ቅዳሜ ምሽት live show፣ በጎ አድራጎት፣ ሌላስ? እሺ ከቤቱ ሌላስ? አዲስ ገጽ፣ ሌላም ገና እንጨምራለን። በእናትህና subscribe ካላረክ ግን ምንም አይደርስም brother። ለፍተን ነው የምንሰራው። ህፃናት ከወላጆቻቸው ጋር ቢያዩት፣ ወጣቶች፣ አረጋውያን፣ ትልልቅ ሰዎች፣ ድሃ፣ ሀብታም፣ ሁሉም ቢያየው የማናፍርበት ከ10 ዓመት በኋላ ብናየው የማንጸጸትበት ጽድት ያለ ፕሮግራም ነው የምንሰራው። አረ subscribe ዳር ላይ ደግሞ ደውሏ ኪችን የምትለው ማለት ነው። እሷን የነካ ሰው በየሰከንዱ አዲስ ፕሮግራም ስንለቅ ይደርሰዋል። አይገርምም? Subscribe ካረክ አንዳንዴ ነው የሚደርስ። እቺ ደውሏን አያት፣ እሷን ቀጭ ካረክ ግን በየሰከንዱ አይገርምም? እና የዶንኪ ቲዩብ የ golden ደረጃ ስፖንሰሮችን ቶፕ ዋን፣ ስኪል ማርት አክሲዮን ማህበርና አሸዋ ቴክኖሎጂን በጣም በጣም አመስግኑልኝ። እና ደግሞ ሌላ አዲስ ዩቲዩብ ከፈትኩ እኮ፣ ኮሜዲያን እሸቱ መለሰ Official Tube የሚባል። አረ subscribe አድርጉና አበረታቱኝ። በዛ ደግሞ ጉደኛ ጉደኛ ስራ ነው ይዘን የምንመጣው። እስካሁን ካያችሁ ግን ዶንኪ ቲዩብን በጣም ትወዱናላችሁ ማለት ነው። እኛም እንወዳችኋለን። እድሜ፣ ጤና፣ ሰላም፣ ጸጋ ይስጣችሁ። ቻው። ሺ ቻው። እንዳረሳ subscribe ኡን።
በ e-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች የስራ ዕድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን፣ አፍሪካን ብሎም ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታግዞ ህዝባችንን ህይወቱን ቀለል የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ። ከ10 ሺህ እስከ 20 ሚሊየን invest በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ። ቅድሚያ 25% ይክፈሉ፣ ቀሪውን በ2 ዓመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል። አክሲዮኑ በንግድ ባንክ፣ በብርሃን ባንክ፣ በኦሮሚያ ህብረት ባንክ፣ በአቢሲኒያ ባንክ በሁሉም እየተሸጠ ነው። በግንባር ከመጡ የካ ክፍለ ከተማ አጠገብ እንገኛለን። ወይንም ይደውሉ 0976 0051 00 ላይ፣ በ website ኣችንም አሸዋ.com ላይ ያገኙናል። በአፍሪቃ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር።
የስኪል ማርት ትምህርት ልማት አክሲዮን ማህበር አካል የሆነው ስኪል ማርት ኢንተርናሽናል ኮሌጅ በአዲስ አበባ ካምፓስ ሙሉ እውቅና ባገኘባቸው በማስተርስ ፕሮግራም በ project management analysis እና evaluation፣ accounting እና ፋይናንስ እንዲሁም በዲግሪ ፕሮግራም በ accounting እና ፋይናንስ እና በ marketing management ተማሪዎችን በመመዝገብ ላይ ይገኛል። ስኪል ማርት ክህሎት የሚሸመትበት ተቋም።
ሁሌም በሕይወት ረፍት አለ። ለሕይወቶ ጥማት፣ ለነፍሶ እርካታ ቶፕ ውሃ።
በተፈጥሮ የጠራ ለእኔ እሱ ነው እርካታዬ፣ የነፍሴ ሕይወት ምንጫዬ ውሃዬ።